ዛሬ በክፍል 3 ዝግጅታችን ስለ ንግስት ሳባ አጋቦስ እንግዲህ አጭር መረጃ ለአድማጮቻችን እናደርሳለን። በሶስት የተለያዩ ስሞች የሚጠሩት ንግስት ሳባ እንግዲህ አጋቦስ ወይንም ንግስተ ማክዳና ንግስተ አዜብ የቀዳማዊ ምኒልክ እናት ናቸው። የተወለዱት በትግራይ ክልል ሲሆን ከክርስቶስ ልደት በፊት በ10ኛው መቶ ክፍለ ዘመን ነበር። የነገሱትም ከ982 እስከ 957 እንግዲህ ዓመተ ዓለም ሲሆን በዘመናቸው ከነበሩት ነገስታት የላቀ ብልህና ስመ ገናና መሆናቸው በብዙ የታሪክ ጸሐፊዎች ተገልጿል። እንግዲህ
አዎ ኢየሩስ፣ እንግዲህ ወደዚህ ቀረብ እያልን ስንመጣ የነገስታቶቻችን የመሪዎቻችን ማለት ነው ብዙ መረጃ አለ። ምክንያቱም በክብረ ነገስት በተለያዩ መጽሐፍቶች የሀገራችን መጽሐፍቶችም ተጽፎ ይገኛሉ። ቀደም ያሉት ግን እንደ ንግስት አማንሪናስ፣ ንግስት ካሶጵያ፣ እነ ነሐሴት የእነሱን መረጃ ማግኘት ትንሽ ይከብዳል። አንዳንዴ ቀኖችም የሚለያዩ ቀኖችም አሉ። ለማንኛውም ግን እርግጠኛ የሆንባቸውን ነገሮች እኛ ለአድማጮቻችን እናደርሳለን። እነሱ ደግሞ መመራመር የራሳቸውን ነገር መጨመር ይችላሉ። እንግዲህ ንግስት ሳባ የነገሰችው በአክሱም አቅራቢያ በጥንቱ አጠራር ሳባ በምትባለው ከተማ ነበረ። ንግስት ሳባ በአባቷ በአጋቦስ ወይም የንግስና ስሙ ተዋሲያ ትንሽ አስቸጋሪ ነው፣
ስሞች ያስቸግራሉ።
ተዋሲያ እግር ተተክታ ኢትዮጵያን መግዛትና ማስተዳደር ጀመረችው ከክርስቶስ ልደት በፊት ከ1013 ዓመተ ምህረት ጀምሮ ነው። ንግስት ሳባ የሚለው ስሟ ሳይሆን የሳባያን ንግስት ማለት ነው። እንግዲህ ሳባ በራሱ ማለት ነው። የንግስት ሳባ መጠሪያ ስሟ በክብረ ነገስት ማክዳ፣ በመጽሐፈ ነገስት ቀዳማዊና ካልዕ እንዲሁም በዜና መዋዕል ንግስት ሳባ፣ በወንጌል ንግስት አዜብ ተብላ ትጠራለች ማለት ነው። በዚያ ዘመን የኢትዮጵያ ወሰን ወይም የንግስት ሳባ ግዛት ስፋቱ በምስራቅ እስከ ማዳጋስካር እስከ ፋርስ ባህር፣ በምዕራብ እስከ ኑቢያ እስከ ምስር ወይም ግብጽ ጠረፍ፣ በደቡብ እስከ ኒያንዛ የቪክቶሪያ ባህር ድረስ ነው ይባላል። እንግዲህ በጣም ሰፊ ቦታዎችን ነበር የምታስተዳድረው። በእሷ ዘመን በኢትዮጵያ የአረብ፣ የግብጽ፣ የህንድና የኢየሩሳሌም ሰዎች የዘመኑን ሸቀጣሸቀጥ፣ ልብስ፣ ሽቶ፣ እጣን፣ ወርቅና ሌሎች አስፈላጊ ሸቀጦችን ይነግዱ ነበረ።
በዚህ ዘመን ደግሞ እንግዲህ በኢየሩሳሌም የነገሰው የዳዊት ልጅ ሰለሞን ነበር። ንግስተ ሳባ በኢትዮጵያ ሰለሞን በእስራኤል ነግሰው በነበሩበት ዘመን ታምሪን የሚባል ነጋዴ ከኢትዮጵያ ወደ ኢየሩሳሌም እየተመላለሰ ይነግድ ነበር። እንግዲህ እርሱም ለንጉስ ሰለሞን የሚሆኑ ጥሩ ጥሩ እቃዎችን ከኢትዮጵያ ገዝቶ ወስዶ ለሰለሞን ካስረከበ በኋላ ሲመለስ እንግዲህ የሰለሞንን የቤተ መንግስት ስነ ስርዓትና ጥበቡንም ክብሩንም ሁሉ ለንግስተ ሳባ ነገራት። በታምሪን አማካኝነት የተጀመረው ግንኙነት እየቀጠለ ሄደ ማለት ነው። እንግዲህ በዚህ ነጋዴ አማካኝነት በሁለቱ ነገስታቶች ሀገር እንግዲህ የማይገኙ እቃዎችን በስጦታ መላክ ይላላኩ ጀመር። እንግዲህ ንግስት ሳባ የንጉስ ሰለሞንን ጥበብ የቤተ መንግስቱንና የስርዓቱን ሕግና አደራጀት በደንብ ከሚያውቀው ከታምሪን አንደበት ብዙ ጊዜ እየጠየቀች ከሰማች በኋላ በመጨረሻ በጆሮዋ የሰማችውን በዓይኗ ለማረጋገጥ በብዙ ወታደሮችና ደንገጡሮች ታጅባ ለሰለሞን የምታበረክተውን ልዩ ልዩ ስጦታ አስጭና እንግዲህ በነጋዴው መሪነት ወደ ኢየሩሳሌም ተጓዘች። እንግዲህ
በደረሰችም ጊዜ ንጉሥ ሰለሞን በታላቅ ክብርና ደስታ ተቀበላት። እሷም ከኢትዮጵያ ይዛለት የሄደችውን የከበረ ዕንቁና ወርቅ፣ ሽቶና ሌሎች ስጦታዎችን አበረከተችለት። ንጉሥ ሰለሞንም ስጦታውን በክብር ተቀብሎ ልዩ ማረፊያ ቦታ መርጦ ለእሷና ለአጃቢዎቿ አዘጋጀላቸው። በየቀኑም በእርሱ ትዕዛዝ በሬ፣ በግና ፍየል እንዲሁም መጠጥ ለአጃቢዎቿም ለራሷም እንደ ደንቡ ሲያቀርብላቸው ቆይቶ አንድ ቀን ንጉሥ ሰለሞን ለንግሥት ሳባ ክብር ትልቅ ግብር ወይም ግብዣ አዘጋጅቶ ጠራት። ከዚህ ግብዣ ቀደም ብሎም ቤተ መንግስቱንና ቤተ መቅደሱን ሲያስጎበኛት ነበረ። በዚህ ዕለት ደግሞ ስለ እርሷ ክብር በተዘጋጀው ግብዣ የአሰራሩን አይነት፣ የመሳፍንቱንና የመኳንንቱን አገባብና አቀማመጥ ለማሳየት በራሱ ዙፋን አቅራቢያ ለእርሷ ልዩ ዙፋን አዘጋጅቶ ዙፋንንም እሷ ከውስጥ ሆና ማንኛውንም ነገር ለማየት እንድትችል ከውጭ በኩል ግን እሷ ማንም እንዳያት ተደርጎ በተሰራ መስታወት መሰል ነገር አስጋርዶ አስቀመጣት።
በዚህ በአማረ ዙፋን ተቀምጣ የመሳፍንቱን፣ የመኳንንቱን፣ የወታደሩን አገባብና አቀማመጥ፣ በየክፍሉ የሚያገለግሉትን የወይን ጠጅ አሳላፊዎች ሰራተኞች አለባበስና የስራቸውን ቅልጥፍና እየተመለከተች ተደነቀች።
በጣም ያስደንቃል። በምናብ ሄድኩኝ እኮ። እንግዲህ ግብዣው ሲጠናቀቅም ንጉሥ ሰለሞን ንግስተ ሳባን ሊያነጋግራት እርሷ ወዳለችበት ዙፋን አመራ። እርሷም እንግዲህ የጥበብህና የስራህን ነገር እዚህ ሆኜ በዓይኔ ተመለከትኩት፣ በሀገሬ ሳለው ከሰማሁት እጅግ ይበልጣል በማለት አድናቆቷን ገለጸች። ከዚያም ወደ ተዘጋጀላት ቦታ ለመሄድ ስትጠይቀው መሽቷልና እዚህ ደሪ አላት። እንግዲህ እዚህ ደሪ አላት። በዚህ ጊዜ እንግዲህ ያው ንግስተ ሳባ ጸነሰች ማለት ነው። ደሪ ብሏት እንግዲህ ከታደረ አድማጮቻችን ታሪኩን ያውቁታል። እንግዲህ በዚህ ጊዜ እንግዲህ ንግስተ ሳባ ልጅ መሆኑን የምትረዳበት ምልክት ስጠኝ በማለት ከሰለሞን እንግዲህ የጣቱን ቀለበት ተቀብላ በቶሎ ወደ ሀገሯ ተመለሰች። እንግዲህ አይደል፣ በቶሎ ተመለሰች፣ የያዘችውን ይዛ ማለት ነው። ንግስተ ሳባ ከንጉስ ሰለሞን የተበረከተላቸው እንግዲህ ዴርሱ ሱልጣንና ምድረ ጋዛ የተባሉ ቦታዎች እንደነበረ እንግዲህ ይነገራል። ዴርሱ ሱልጣን አሁንም በኢትዮጵያ ይዞታ ስር ሲሆን በንግስት ሳባ አማካኝነት የተጀመረው የኢትዮጵያና ኢየሩሳሌም ግንኙነት እንደቀጠለ ነው ማለት ነው።
በነገራችን ላይ አቋርጥሽና ኢየሩስ፣ በጣም ብዙ ስጦታ ነው እሱ የሚሰጣት ስትመለስ። በጣም የሚገርመው ግን ሁለት ትልልቅ ግዛቶች ነው የሰጣት እዛው እስራኤል ውስጥ። አንደኛ የኢትዮጵያ ገዳማቶች አሁን ያሉበት ዴር ሱልጣን የሚባለው፣ ምክንያቱ ባልታወቀ ሁኔታ እንግዲህ ተጨማሪ ምርምርን የሚፈልግ ነው። ሁለተኛው ግዛት ምድረ ጋዛ የተባለው ደግሞ እሱ የት እንዳለ ማን እንደወሰደው አይታወቅም። በአሁኑ ሰዓት ላይ ሙሉ መረጃውን ልናገኝ አልቻልንም። ዴር ሱልጣን ግን አሁንም የኢትዮጵያ ግዛት ሆኖ እስራኤል የሚገኝ የኢትዮጵያ ግዛት ነው፣ አንድ አካል ነው።
ያው እሷም ስትሄድ ብዙ ስጦታ ነው ይዛ ሄደችው።
አዎ፣ ብዙ ስጦታ
ትልቅ ስጦታም ሰጣት። እንግዲህ እሱ ልጅ ሰጣት።
እንቀጥል።
ንግስት ሳባ እንግዲህ ከነ አጃቢዎቿ ወደ ሀገሯ ስትመለስ የኤርትራን ባህር ተሻግራ በሐማሴን አውራጃ ማይብላ ከተባለው ቦታ እንግዲህ ወይንም ሀገር ስትደርስ ወንድ ልጅ ወለደች። ንግስተ ሳባ የወለደችውንም ልጅ ስሙን አብነ መለክ የሚል ስም አወጣችለት። ትርጉሙም የንጉስ ወይም የገዢ ልጅ ማለት ነው። እንግዲህ አብነ ሐኪምም ተብሏል። ይህም የብልህ ልጅ ማለት ነው። አንደኛውም ሁለተኛውም የስም ስያሜ የጥንቱ የሳባውያን አነጋገር ሲሆን ታሪኩ የሰፈረበት ክብረ ንግስት እንግዲህ በሳባውያን ቋንቋ ተጽፎ ስለነበር እንግዲህ በኋላ ላይ እነ ንብሮእድ ወደ ግዕዝ ሲተረጉሙት እንግዲህ የአረበኛውን ስም እንዳለ ወስደውት እንደተረጉሙት ይነገራል ማለት ነው እንግዲህ።
አዎ፣ ምኒልክም እንግዲህ አድጎ 20 ዓመት እንደሞላው አባቴ ማንን ንገሪኝ ብሎ እናቱን ሲጠይቅ እሷም የኢየሩሳሌም ንጉሥ ሰለሞን ነው ብላ ነገረችው። አባቱን ሰለሞንን ለመጎብኘት የእናቱን ፍቃድ ጠይቆ ወደ ኢየሩሳሌም ሄደ። አባቱ ንጉሥ ሰለሞን ልጁን ባየው ጊዜ ስሞ ባረከው። ምኒልክ ለ3 ዓመታት ያክል በኢየሩሳሌም የኦሪት ሕግ፣ የመንግስት አስተዳደር በዕብራይስጥ ቋንቋ ተምሮ ሲጨርስ ወደ እናቱ ወደ ንግስት ሳባ ተመለሰ። ሲመለሱም ንጉሥ ሰለሞን ልብሰ መንግስት አልብሶ ከ12ቱ ነገደ እስራኤል 12,000 የዕብራዊ የበኩር ወንድ ልጆች ከእያንዳንዱ ነገድ 1,000 1,000 ማለት ነው፣ የዳዊትን ልጅ ወንድሙን ጨምሮ ብልሆቹንና አዋቂዎቹን መርጦ ከተማሩት ካህናት እንዲሁም ከመሳፍንቱ ልጆች 22 ታላላቅ ሹማምንት ጋር የኢትዮጵያ ንጉሠ ነገሥት ይሆን ዘንድ ልብሰ መንግስቱን አሰፍቶ ቅባ ሜሮንን በሊቀ ካህናቱ በሳዶቅ አስቀብቶ ከክርስቶስ ልደት በፊት በ982 ወደ ኢትዮጵያ ሸኘው ይለናል መረጃችን። እንግዲህ ንግስት ሳባ ልጇ ምኒልክ ከኢየሩሳሌም ሲመለስ በታላቅ ክብር ሰልፍ አድርጋ ተቀበለችው። ምኒልክና ሰዎቹ ወደ ኢትዮጵያ ሲመጡ አዛሪያስ በሚባለው ሊቀ ካህን አማካኝነት በልዑል እግዚአብሔር ጣቶች ተቀርጾ ለሙሴ የተሰጠው እውነተኛ ጽላት ወደ ኢትዮጵያ አብሮት መጣ። ጽላቱ በአሁኑ ሰዓት በአክሱም ጽዮን ቤተ ክርስቲያን አምላክ በመረጠችው ሰዎች እየተጠበቀ እንደሚገኝም ነው የሚታወቀው። እንግዲህ ከዚያም ንግስት ሳባ ምኒልክን ተቀብላ በሕይወት እያለች በኢትዮጵያ አነገሰችው። ንግስት ሳባ በኢትዮጵያ ለመንገሷ ከታላቁ መጽሐፍ ቅዱስ ጀምሮ በሁሉም ታሪካዊ መጽሐፍቶች ውስጥ የተረጋገጠ መሆኑ እንዳለ ሆኖ ገናና ንግስትና በጥበብ የተሞላች እንደነበረችም ይታወቃል። እንግዲህ ንግስት ሳባ
ያው ታሪኳ ብዙ ነው። እንግዲህ ከቀንጭበን ነው፣ ቀንጭበንም በጣም ረዝሞብናል።
የጠቀስናቸው መጽሐፍቶች አሉ። ማንም ሰው አግኝታቸው ሊያነባቸው የሚችሉ እነኛም መጽሐፍቶች እንግዲህ ለተጨማሪ መረጃ ማንበብ ይችላሉ።
በጣም ጥሩ።
እንግዲህ አንድ ሙዚቃን ጋብዛቸውና ተመልሰን እንመጣለን።
Queen of Habasha, Queen of Sheba, Queen of Ethiopia, Queen of Sheba. Queen of Sheba, Queen of Habasha, Queen of Sheba, Queen of Ethiopia.
ሕያው ሆኖ ስራሽ ከመቃብር በላይ ያስጠራሽ ያስጠራሽ፣ ትውልድ ማይረሳሽ አቻ የለሽ አንቺ ልዩ ነሽ ልዩ ነሽ። እስኪ ላዚም እስኪ ላዚም ለክብርሽ፣ እስኪ ላዚም እስኪ ላዚም ለክብርሽ። የሴት ቁንጮ አዋቂዋ እውቀት እድገት ናፋቂዋ ባህል ወጓን ጠባቂዋ ነገርን አዋቂ አርቃቂዋ ሳባ ሳባ ንግሥተ ሳባ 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 ንግሥተ ሳባ።
Queen of Sheba, Queen of Habasha, Queen of Sheba, Queen of Ethiopia.
ሕያው ሆኖ ስራሽ ከመቃብር በላይ ያስጠራሽ ያስጠራሽ፣ ትውልድ ማይረሳሽ አቻ የለሽ አንቺ ልዩ ነሽ ልዩ ነሽ። እስኪ ላዚም እስኪ ላዚም ለክብርሽ፣ እስኪ ላዚም እስኪ ላዚም ለክብርሽ።